በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በነቢያት በሐዋርያት በሊቃውንቱ መካከል ተገኝተህ ጉባኤያቸውን እንደባረክህ በመካከላችን ተገኝተህ ጉባኤያችን እንድትባርክልን፣ ጥበቡን እውቀቱን ማስተዋሉንም እንድታድለን፣ አባቶቻችን ጸጋና በረከት እንድታሳድርብን እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ወአምላኪየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን ቀሲስ ዘላለም እንዲሁም ክብርት እህታችን ዘማሪ ትዕግስት፣ በዚህ ሰዓት በየቤታችሁ ሆናችሁ ይህንን ጉባኤ የምትከታተሉ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ውድ የተዋሕዶ ልጆች ኦርቶዶክሳውያን ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ዕለት ዕለት እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በምሕረት በቸርነት በይቅርታ ያልተለየን የቅዱሳን አምላክ ስሙ ለዘላለም የተመሰገነ ይሁን። ክርስቶስን ያየንባት መስታወታችን የድኅነታችን መጀመሪያ የሁላችን እናት ድንግል ማርያም ክብር ምስጋና ይድረሳት። እንደ እግዚአብሔር ፈቃድ ጉባኤያችንን በጸሎት ጀምረናል። አሁን ወደ ዝማሬ አገልግሎት ነው የምንሄደው። በዝማሬ የምታገለግለን እህታችን ዘማሪ ትዕግስት በመካከላችን አለች። ወደ እሷ ወስዳችኋለሁ።
አባቴ ባርኩኝ ይፍቱኝ።
እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የከበረ የተመሰገነ ይሁን። አሜን። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ እያልኩ የሥላሴ ስም አምኜ እዘምራለሁ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እንዳለፈ ውሃ መከራዬን ያስረሳኝ እርሱ ነው። በእጆቹ ደግፎ በምስጋና ያቆመኝ በጸጋ። መጽናናት እያልኩ የምጠራው ውለታ ማርኮኝ ነው። ፍቅሩ አስደነቀኝ ምሕረቱ ለእኔ ያደረገው። ዘምራለው ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እዘምራለው ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ኃይሌ በድካሜ እንዲገለጥ ይህን አድርገሃል። ወጀቡን ገስጽተህ ማዕበሉን እኔን አድነሃል። በጠላቴ ፊት በዘይቱ ራሴን ቀብቶኛል። ወደቀ ሲሉኝ ጠላቶቼ ኃይሌን አድሶታል። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። እዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በኃጢአት ብረክስም በምሕረቱ እኔን ጎብኝቶኛል። ፈጽሜ እንዳልጠፋ በመዳፉ በእጆቹ ቀርጾኛል። ተስፋ ያረኩት ምንም የለም ጌታ ካንተ በቀር። ወጥመዴን ሰብረህ ሰንሰለቴን የኃጢአቴን ቀንበር። ዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። በሁሉ ላይ አንተ ጌታ እንደሆንክ አሁን አውቄያለሁ። ኃይሌ በድካሜ ተገለጠ ሁሉን አልፌያለሁ። ይሁን ያልከውን በሕይወቴ ፈጸምከው በፍቅርህ። ዳግመኛ በእጅህ ተሰራሁኝ በበጎ ፈቃድ። ዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። ዘምራለሁ ለእግዚአብሔር በፍጹም ደስታ፣ ላዳነኝ አምላክ ላቆመኝ ከሰዎች ተርታ። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ፍሬ ሞላብሽ መልካሟ ተክል፣ መፈወሻችን የሕይወት ጠበል፣ በምልጃሽ ፋና ዓይናችን በርቶ ክብርሽን አየን በብርሃን ፈክቶ። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ጨው የበዛብሽ መልካም ማሰሮ፣ ዓለም ጣፈጠ መሬት ተሽሮ፣ ተለውጠናል፣ አዲስ ሆነናል። ድንግል ለክብርሽ እጅ ነስተናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። መሰረቶችሽ የተቀደሱ፣ ክብርና ግርማ ጽድቅ የለበሱ፣ እንከን የለሽ ንጹሕ ተራራ፣ በምልጃሽ ጸዳል ዓለሙ በራ። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ውዳሴሽ ይብዛ ከአፋችን፣ ፍቅርሽ ታተመ በልባችን። ማርያም ማርያም ነው አዲስ ምስጋና፣ ለንጉሡ እናት ይገባልና። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። እግዚአብሔር ይቆየን።
በዝማሬ ላገለገለችን ለእህታችን ዘማሪ ትዕግስት እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ በላይ የምታገለግልበትን ረጅም እድሜ ሙሉ ጤና ያድልልን። እንደ ልብ ጮክ ብሎ ስልክ ማናገር በማይቻልበት በማይመች ቦታ ሆና ሁልጊዜም ደከመኝ ሰለቸኝ ሳትል በቅንነት የምታገለግለን እህታችን ናት። እግዚአብሔር የአገልግሎት ዘመኗን ይባርክላት። ከዚህ በመቀጠል የምንሄደው ወደ ዕለቱ ትምህርት ነው። የዕለቱን ትምህርት የሚያስተምሩን እጅግ የምንወዳቸው የምናከብራቸው ታላቁ መምህራችን መምህር ቀሲስ ዘላለም በመካከላችን አሉ። እሳቸው ያስተምሩናል፣ ይመክሩናል። በያላችሁበት ሁላችሁ ሆናችሁ እንደተለመደው ማስታወሻችሁን ይዛችሁ ትምህርታቸውን እንድትከታተሉ፣ የሚያስተላልፉትን መልእክት share እያደረጋችሁ ለሌላው እንድታደርሱ እያሳሰብኩኝ ቀጥታ ወደ መምህራችን ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ገብረ ማርያም፣ የዚህ ታላቅ ጉባኤ ሰብሳቢ መሪ፣ ይህንን መንፈሳዊ መልእክት ይህንን መንፈሳዊ ጉባኤ የምትመለከቱ የምትሰሙ በያላችሁበት ስፍራ ሆናችሁ የዚህ ማዕድ ተሳታፊ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ አምላካችን እግዚአብሔር ምሕረቱን ቸርነቱን አብዝቶ ያለፈውን ጊዜ በሰላም አሳልፎ ይህችን ዕለትና ሰዓት በእድሜያችን ላይ እድሜ ጨምሮ ለንስሐ ስላቆየን ስላገናኘን ስለማይነገረው ስጦታ ሁሉ ስሙ ለዘላለሙ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን ዋላችሁ አደራችሁ? አምላካችን እግዚአብሔር ምስጋና የባህሪ ገንዘቡ ነውና ስለ ሁሉም ነገር አሁንም ስሙ ለዘላለሙ የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የምንነጋገርበት የትምህርታችን ርዕስ የሚሆነው ምን ይዤ ወደ እግዚአብሔር ፊት ልምጣ የሚል ይሆናል። ቃሉን የምናገኘው በትንቢተ ሚክያስ ምዕራፍ 6 ከቁጥር 6 ላይ ነው። ምስጢርን የሚገልጽ የቅዱሳን አምላክ እግዚአብሔር ለእኔ ለምናገረው ለእናንተ ለምትሰሙትም አስተዋይ ሕሊናን እንዲያድለን ፈቃዱ ይሁንልን። እሺ፣ እንግዲህ በዚህ ጉባኤ ላይ ለመጀመሪያ ጊዜ ነው በክቡር አባታችን ተጋብዤ የተገኘሁት። እንግዲህ ቤተክርስቲያን ወነአምን በአሐቲ ቅድስት ቤተክርስቲያን ነው የምንለው የምናምነው። ቤተክርስቲያን አንዲት ነች። አባቶቻችንም ቃላቸው ቋንቋቸው አንድ ነው። በዚያ መሰረት ነው እንግዲህ ከፊታችሁ ቆሜ የምናገረው። በእኔም ያለው እምነት በእናንተም ይኖራል ብዬ የማምነው እምነት የሚናገረው እግዚአብሔር ነው። የሚያስተላልፈው መልእክቱንም ለእኛ ነው። እኛም ደግሞ እንሰማለን ብላችሁ ቃሉን እንደምትሰሙ አምናለሁኝ። ለዚህ ትልቅ ጉባኤ ክቡር አባታችን አባ ገብረ ማርያም ስለጋበዙኝ ለዚህ አገልግሎት እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። ወደ ቅዱስ ቃሉ እንመጣለን። እግዚአብሔር ፊት ምን ይዘን መቅረብ እንዳለብን፣ ወደ እግዚአብሔር ስንሄድ ከእግዚአብሔር ጋር ስንኖር ምን ማድረግ እንዳለብን የሚያጠይቅ ርዕስ ነው የመረጥኩት። ዛሬ ያለንበት ዘመን እንደምናውቀው በጣም ፈተና የበዛበት፣ ለመንፈሳዊ ሕይወት እጅግ ፈታኝ የሆነ፣ ሰው ከእግዚአብሔር ጋር ለመኖር፣ በእግዚአብሔር ፊት ለመቆም፣ እግዚአብሔርን እያሰበ እንደ ሕጉ እንደ ትእዛዙ ለመኖር የሚቸገርበት ዘመን ላይ ነው ያለነውና ያንን እንድናይ ነው የወደድኩት። ወደ እግዚአብሔር ምን ይዤ ልምጣ ሲል ነቢዩ፣ እንግዲህ እግዚአብሔር ሁላችንም እንደምናውቀው አንድ ቦታ ብቻ የሚወሰን አምላክ ሆኖ፣ አንድ ቦታ ብቻ ሄደን የምናገኘው አምላክ ሆኖ ሳይሆን፣ ቅዱስ አባታችን ዳዊት እግዚአብሔርን ሁልጊዜ በፊቴ አየዋለሁ ብሎ እንደተናገረው ማለት ነው። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም ይላል በመዝሙር ምዕራፍ 6 ከቁጥር 5 ላይ። እግዚአብሔር በቤታችንም አለ፣ በቅድስናው ስፍራ በሚመለክበት፣ በሚመሰገንበት፣ ልጆቹን በሚባርክበትም ስፍራ አለ። እግዚአብሔር የሌለበት ቦታ የለም። የእግዚአብሔር ያልሆነ ነገር የለም። እግዚአብሔር የማያውቀው ነገር የለም። እና ምናልባት ቃሉን ወደ እግዚአብሔር ምን ይዤ ልምጣ፣ ምን ይዤ ወደ እግዚአብሔር ቤት ልሂድ ሲባል እግዚአብሔርን አንድ ቦታ ብቻ የምናገኘው እንዳይመስል ማለት ነው። እና በሕይወታችን እግዚአብሔር ሁልጊዜ ከኛ ጋር ነው። በመከራ ጊዜ፣ በችግር ጊዜ፣ በደስታም ጊዜ፣ በማንኛውም ጊዜ ከእግዚአብሔር መሰወር የሚቻለው ሰው የለም። ያንን ነው ቅዱስ ዳዊት እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ አንተ ወእመኒ እያለ የሚዘረዝረው አለ። እንደ ክንፍ አውጥቼ ብበር፣ በሰማይ ብሄድ፣ በሰማይ ብወጣ፣ በባህር በጥልቁ ውስጥ ብወርድ፣ በዚያም አለህ፣ በዚህም አንተ ነህ እያለ እግዚአብሔርን መኖሪያውን፣ አዎ፣ እኛ መወሰን እንደማንችል ይነግረናል። እና በሕይወታችን እግዚአብሔር በእያንዳንዷ ደቂቃ ስንቆምም ስንተኛም የሚያየን መሆኑን ቅዱሳት መጻሕፍት በግልጽ ይነግሩናል። እና አሁን እንድናይ የወደድኩት በእያንዳንዷ ደቂቃ በችግር ውስጥ ያለን ሰዎች ልንኖር እንችላለን። በመብላት፣ በመጠጣት፣ በመደሰት ውስጥ ያለ ልንኖር እንችላለን። በመራብ ውስጥ ልንኖር እንችላለን። በተለያየ መንገድ ውስጥ ልንኖር እንችላለን። ነገር ግን እግዚአብሔር ያለንበትን ሁኔታም ሁሉን ነገር እግዚአብሔር ያውቀዋል። በቃ አንተ ሁሉን ታውቃለህ እንድንለው ነው እግዚአብሔር የሚፈልገው። ነገር ግን ሁልጊዜ እግዚአብሔር ከኛ ጋር ሲሆን፣ እግዚአብሔር ሲያየን፣ እግዚአብሔር ሲያውቀን እንዴት ሆነን ነው መገኘት ያለብን? እንዴት ሆነን ነው እንዲያገኘን እግዚአብሔር የሚፈልገው የሚለውን ነው። እግዚአብሔር የሚወደው ነገር፣ እግዚአብሔርን ደስ የሚያሰኘው ነገር፣ በእኛ ሕይወት ውስጥ እንዲኖር የሚፈልገው ነገር፣ የእግዚአብሔር ዓላማ ምንድን ነው የሚለውን ብናይ ነው ደስ የሚለኝ። ብዙ ሰዎች በራሳቸው ስሜት የሚሄዱ፣ በራሳቸው ማስተዋል የሚጓዙ፣ በራሳቸው እውቀትና ጥበብ የሚሄዱ ብዙ ሰዎች አሉ። አዋቂ የሚመስሉ፣ እግዚአብሔርን ደስ ያሰኙ የሚመስላቸው፣ እግዚአብሔርን ያወቁት የሚመስላቸው ብዙዎች አሉ። ነገር ግን እግዚአብሔርን የማያውቁት ማለት ነው። እናውቀዋለን የሚሉ ነገር ግን የማያውቁት፣ አግኝተነዋል የሚሉ ነገር ግን እግዚአብሔርን ያላገኙት፣ ደስ አሰኝተነዋል የሚሉ ነገር ግን ደስ ያላሰኙት ብዙ ሰዎች አሉ በዓለማችን ላይ። እነሱን እንዳንከተል እግዚአብሔር የሚወደው ነገር ምን ይዘንለት እንድንሄድ ነው የሚፈልገው? አዎ፣ እግዚአብሔር ከኛ የሚፈልገው ነገርስ ምንድን ነው? ሁሉ የእርሱ ነው። ሁሉን የሰጠን እሱ ነው። እኛንም ያስገኘ እሱ ነው። እድሜውን፣ ጤናውን፣ ሀብቱን፣ እውቀቱን ሁሉን የሰጠን እርሱ ነው። ግን እግዚአብሔር ከኛ ምንድን ነው የሚፈልገው? የሚፈልገው ነገር እንዳለ በግልጽ ቅዱሳት መጽሐፍት ነግረውናል።
አዎ የሚፈልገው ነገር እንዳለ ከኛ ይፈልጋል። ለኛ ሰጥቶን ነገር ግን ደግሞ መልሶ እግዚአብሔር ዘየዐሲ ተወካፊ ይባላል፣ ሰጭም ተቀባይም ማለት ነው። ግን ከኛ የሚፈልገው የሰጠንን ነገር ነው። ይሰጠንና ያደርግልንና ሰጥተኸኛል ብለን ማመስገንን ነው የሚፈልገው እግዚአብሔር ከኛ። ስለዚህ በቤቱ እንዴት መኖር እንዳለብን፣ ከእርሱ ጋር እንዴት መኖር እንዳለብን፣ እግዚአብሔር እንዴት ደስ ማሰኘት እንዳለብን ቅዱሳት መጽሐፍት የሚሉትን ነው እንደው እንድናይ የወደድኩት። ቅዱስ ዳዊት ሁላችን እንደምናውቀው እግዚአብሔርን እጅግ ደስ ያሰኘ ሰው፣ እግዚአብሔርን ያከበረ ሰው፣ በቅዱሳት መጽሐፍት ውስጥ ስመ ገናና ከሆኑ በበጎ ስማቸው ከተጠራ ሰዎች መካከል ቅዱስ ዳዊት ነው። ትልቅ ስም ያለው ነው። ለምን? እግዚአብሔር ከፍ ስላደረገው፣ ስላገነነው፣ ስራው ጎልቶ ስለተገኘ እዛ ቅዱስ መጽሐፍ ላይ ቅዱስ ዳዊት በተለያየ ቦታ በተለይ በእኛ ቤተክርስቲያን በጸሎትነት እንጠቀምበታለን፣ በዝማሬ እንጠቀምበታለን፣ በትምህርት እንጠቀምበታለን፣ ለብዙ ነገር፣ ለአገልግሎት፣ ስለ ስግደት፣ ስለ ጸሎት፣ ስለ ዝማሬ፣ ስለ መስዋዕት፣ ስለ ንስሐ፣ ስለ እውቀት፣ ስለ ጥበብ፣ ስለ ብዙ ነገር ቅዱስ ዳዊት የተናገረው ነገር፣ ያደረገው ነገር ብዙ ጠቃሚ ነገር ተጽፎልናል። መዝሙረ ዳዊት ተብሎ በአንድ ላይ ተዘጋጅቶ ያ ተሰባስቦ የቅዱስ ዳዊት ሕይወት ማለት ነው፣ የተጓዘበት፣ ያደረገው፣ ከእግዚአብሔር ጋር ሲገናኝ እግዚአብሔር ፊት ሲያደርግ የነበረው ነገር ማለት ነው። ያንን እንድናደርግ እግዚአብሔር ይፈልጋል። እግዚአብሔርን ደስ አሰኝቶታል። እንደ ልቤ ብሎ እግዚአብሔር ተናግሮለታል። ደጋግሞ በሕይወት እያለም እግዚአብሔር አናግሮታል። ይህንን ዓለም ትቶም ከሄደ በኋላም እርሱን ምሳሌ እያደረገ እንደ ዳዊት ብትሆኑ፣ እንደ ዳዊት ቃሌን ብትጠብቁ እያለ የተናገረበት ብዙ ቦታ አለ። ልጁን ለሶሎሞንም እንደዚሁ ደጋግሞ እግዚአብሔር ዳዊት አባትህ በሕጌ በትእዛዜ እንደኖረ ደስ እንዳሰኘኝ በእሱ መንገድ ብትጓዝ አከብርሃለሁ፣ አለበለዚያ ግን ትወድቃለህ እያለ በተደጋጋሚ የተናገረውን እናያለን። እና እግዚአብሔርን ደስ የሚያሰኘው ነገር ምን እንደሆነ ቅዱሳን የሄዱበትን መንገድ እናያለን። ምን ይላል ቅዱስ ዳዊት በመዝሙሩ መዝሙር 34 ከቁጥር 11 ጀምሮ? ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ ይላል። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም ሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ይላል። እግዚአብሔርን አዎ ሁልጊዜ የሚያዩት ሰዎች አዎ እውነተኛ የሆኑ ሰዎች ናቸው። እውነትን የሚያደርጉ፣ ከክፉ የሚሸሹ፣ ክፉን የማያደርጉ፣ ክፉን የሚጸየፉ፣ በጎ ነገርን የሚወዱ ማለት ነው። እሱን በመፍራት የሚጓዙትን ማለት ነው። በእግዚአብሔር ፊት ይዘን ልንገኝ የሚፈለገው እሱን መፍራት። አዎ በሌላ ስፍራ እንደውም የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ ይነግረናል። የጥበብ የእውቀት ሁሉ መጀመሪያ፣ ለሰው ልጅ የሚያስፈልጉት ነገሮች በቅዱሳት መጽሐፍት የተጻፉትን ስንመለከት አንዳንድ ሰዎችን ብናይ በዚህ በማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ላይ የተጻፈ አንድ መልካም ሰው እግዚአብሔር የመሰከረለት ራሱ መድኃኔ ዓለም ኢየሱስ ክርስቶስ የመሰከረለት አንድ ታላቅ ሰው እናያለን። ወደ ቅፍርና በምዕራፍ 8 ቁጥር 5 ላይ የሚገኝ ቃል ነው። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል ብሎ ተናገረ ይላል። ቃል ብቻ ተናገር ብላቴናዬ ይፈወሳል ብሎ ተናገረ። ይሄ እግዚአብሔርን እጅግ ደስ አሰኝቶታል። የተናገረው ነገር በሙሉ እግዚአብሔርን ደስ የሚያሰኝ ነበረ። አባቶቻችን ምን ይላሉ? ይህ ሰው የተናገረው ንግግሩ አንደኛ ሃይማኖት ያለበት ነው ይላል። ሃይማኖት ያለበት፣ ሁለት ደግሞ ጥበብ ያለበት ነው። ሶስተኛ ደግሞ ትህትና ያለበት ነው ይላል። ሰው በእግዚአብሔር ፊት ሲኖር እግዚአብሔር ፊት ሲቆም፣ ወደ እግዚአብሔር ፊት ሲቀርብ፣ አዎ አንደኛ ሃይማኖት ይዞ መቅረብ አለበት። ሁለተኛ ደግሞ በጥበብ መሆን አለበት፣ በእውቀት ማለት ነው። ሶስተኛው ደግሞ በትህትና መሆን አለበት። እነዚህ ነገሮች እግዚአብሔርን ያስደስቱታል። በዓለም ላይ ስንመላለስ ማለት ወደ እግዚአብሔር ፊት ስንመጣ፣ እግዚአብሔር ፊት ስንመጣ፣ እሱን ስናገለግል፣ ስንጓዝ፣ በስሙ ተጠርተን ስንመላለስ እነዚህ ነገሮች በጣም ወሳኝ ነገሮች ናቸው። እንመልከተው። ይህ ሰው እንግዲህ አንደኛ ያድንልኛል፣ ማዳን ይችላል ብሎ በእርግጠኝነት ነው ወደ እርሱ ጋር የመጣው። ያድንልኛል ብሎ ፊት ለፊት መጥቶ ወደ ሌላ አልሄደም። ገንዘብ አጥቶ አይደለም፣ ተቸግሮ አይደለም፣ አማራጭ አጥቶ አይደለም። ነገር ግን የማይጠቅሙ መሆናቸውን እግዚአብሔርን መርጦ ማለት ነው። ሊያድን የሚችል እግዚአብሔር ብቻ ነው። እሱ ነው ሊያድንልኝ የሚችለው፣ ኢየሱስ ክርስቶስ አዳኝ ነው ብሎ ወደ እርሱ መጣ። ከመጀመሪያው ላይ እንዳየነው ስለ ማንነቱ ሲነገር ደግሞ የመቶ አለቃ ነው፣ ባለስልጣን ነው። ብዙ አገልጋዮች፣ ብዙ አሽከሮች በስሩ አሉ። አዎ ባለስልጣንነቱን የብዙ ጌታ መሆኑን አዎ ንቆ ወደሚበልጠው ነው፣ ወደ ኢየሱስ ክርስቶስ ነው የመጣው በትህትና ማለት ነው። ትህትናው በግልጽ ታይቷል። ጥበቡን ደግሞ በሚቀጥለው እናያለን፣ እውቀቱን ማለት ነው። ጌታችን ኢየሱስ ክርስቶስም ምን አለው? እኔ መጥቼ እፈውሰዋለሁ፣ አታስብ፣ አትጨነቅ፣ አይዞህ፣ እኔ መጥቼ እፈውሰዋለሁ አለው። ስለ እምነቱ አምኖ ጠይቋልና በእምነት ብትጠይቁ ይደረግላችኋል፣ እኔ እፈውሰዋለሁ አለው። ሌላ ደግሞ ጥበብ፣ ማስተዋል፣ ትህትና ደግሞ ጨመረ። ይህ ሰው ምን አለ? አዎ የመቶ አለቃውን መልሶ ይላል፣ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም። እኔ ቤት አንተ ልትገባ አይገባኝም። እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። አንተ ሰማይና ምድር የማይወስኑ አምላክ ነህ። አንተ ሁሉን ማድረግ የምትችል አምላክ ነህ። ወደ ቤቴ ልትገባ እኔ አይገባኝም። ልክ ቅዱስ ዳዊት ቅድም ያነሳ ነው እኔ ትል ነኝ ብሎ በትህትና እንደተናገረው ማለት ንጉሥ ሆኖ ሳለ፣ የተመረጠ ሆኖ፣ እግዚአብሔር የቀባው ሆኖ ሳለ፣ ሁሉ የሚያከብረው ሁሉ የሚወደው ሆኖ ሳለ እኔ ትል ነኝ አለ። ሰውም ልባል የማይገባኝ ነኝ፣ የሰውነት ተራ እንኳን ሊሰጠኝ የማይገባኝ ነኝ እንዳለ ማለት ነው። ይህም ሰው ቤቴ ልትገባ አይገባኝም አለ። ቤት ሳይኖረው ቀርቶ አይደለም። ቤቱ መልካም ሳይሆን ቀርቶ አይደለም። ሌሎች እራት አዘጋጅተው ምግብ አዘጋጅተው እንደጋበዙት በቤቱ ለታይታ ድግስ ደግሶ እሱን ጠርቶ ማድረግ አቅቶት አይደለም። ባለ ሀብት ነው፣ ባለስልጣን ነው፣ ሁሉ ነገር ያለው ነው። ነገር ግን ሲያነጻጽረው ጌታን ሲያየው በእግዚአብሔር ፊት ሲቆም ራሱን ሲያየው ራሱን እንደምንም ቆጠረ። አዎ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል። አንተ ሁሉን ማድረግ ትችላለህ። እዚህም ሆነ ማዳን ትችላለህ። ሁሉን ማድረግ ትችላለህ። ለአንተ የሚሳን ነገር የለም። ስለዚህ እዚህ ሆነ ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። ይሄንን ደግሞ በምሳሌ ያስረዳ። እኔ ደግሞ ለሌሎች ገዢ ነኝና አለ። ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ብለው ይመጣል። ባሪያዬን ይህን አድርግ ብለው ያደርጋል። አንተም ሁሉን ማዘዝ ትችላለህ። ሰይጣንንም ውጣ ማለት ትችላለህ። ልቀቅ ብለህ እዚህ ሆነ ማዘዝ ትችላለህ። እኔ እንኳን በአቅሜ በስሬ ብዙም ማዛቸዋለሁ። አንተማ ሰማይና ምድር የማይወስነው አምላክ፣ ሁሉን የፈጠርክ ሁሉ በእጅ የሆነ አምላክማ አዎ፣ ለአንተማ ምን ይሳናል? ይሄ እውቀት ነው። አያችሁ፣ ይሄ ጥበብ ነው። ይሄንን መግለጽ ማለት ነው። ቅድም እንዳልኳችሁ ሰው ሃይማኖት ያስፈልገዋል። ሃይማኖቱን ግን በእውቀት መግለጽ አለበት። ለሌሎች ለማስተማር፣ ለሌሎች ለመግለጥ፣ ለመመስከር እውቀት፣ ጥበብ ያስፈልጋል። ትህትናውን አሳየ። ቤቴ ልትገባ አይገባኝም። አዎ፣ እርሱ እኮ በመንፈስ already ቤቱ ገብቷል። ልጁ በዛ ሰዓት እኮ ተፈውሷል። እግዚአብሔር የሌለበት ቦታ የለም። እርሱ በእምነት አግኝቶታል እኮ። ነገር ግን አምላክነቱን መሰከረ ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ስለሱ ሰምቶ አዎ ተደነቀ፣ ተደነቀ ይላል። እግዚአብሔር ተደነቀበት። አዎ፣ እግዚአብሔር ከኛ የሚፈልገው እንዲህ አይነት እምነት ነው። ወደ እርሱ ይዘን እንድንመጣ የሚፈልገው ይሄንን ነው። ይሄንን እምነት ነው የሚፈልገው እግዚአብሔር። አዎ፣ የሚታረድ ጠቦት አይደለም፣ ብዙ ገንዘብ አይደለም፣ ብዙ እውቀት አይደለም፣ አዎ፣ ብዙ ምስጋናም አይደለም። አዎ፣ ብዙ ነገር አይደለም እግዚአብሔር የሚፈልገው። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህን ተራራ ተንደህ ሂድ ብትሉት ይታዘዝላችኋል ነው ያለው። ጥቂት ነገር የሚያስፈልገው ጥቂት ነው አለ። ጥቂት ነገር ነው ከኛ የሚፈልገው እግዚአብሔር፣ ትንሽ ነገር ማለት ነው። እምነት። ይህ ሰው የጠየቀው ተፈጸመለት። የጠየቀው ምንድን ነው? ልጄ በቤት እየተሰቃየ ነው፣ ታሞ በህመም ላይ በችግር ላይ ነው ያለው። የልጄን ለቅሶ፣ የልጄን ህማም፣ የልጄን ስቃይ ማየት ሰለቸኝ፣ እባክህ ልጄን አድንልኝ፣ ማዳን ትችላለህ ብሎ ነው የጠየቀው። የጠየቀው ተፈጸመለት፣ ተደረገለት። ከዚያም በላይ ደግሞ ሌላ ክብር አገኘ፣ ሌላ ጸጋ አገኘ። ሁሉ ነገር ከተደረገለትም በኋላ ጌታችን ኢየሱስ ክርስቶስ ሰምቶ ስለሱ ተደነቀና ለተከተሉት እንዲህ አለ። ምክንያቱም ብዙዎች ይከተሉት ነበረ። ነገር ግን እምነት በእነሱ ዘንድ የሌለ፣ ትህትና የሌለ፣ ጥበብ ማስተዋል የተሳናቸው ብዙዎች ይከተሉት ነበሩ። የአምስት ገበያ ህዝብ ይከተለው ነበረ ነው የሚለው። ይቅርታ። ለሚከተሉትም እንዲህ አለ ይላል። በፊቱ ለነበሩት፣ በዙሪያው ለነበሩት እንዲህ አለ። በባዶ ሊከተሉት ለነበሩት እንዲህ አለ። አዎ፣ ያ የሚከተል አልነበረም። ከተመረጡት ወገኖችም እንኳን አልነበረም። የክርስቶስ ወገን ከተባሉት እንኳን አልነበረም። የአብርሃም ዘር ከሚባሉት እንኳን አልነበረም። አዎ፣ ጌታም እንዲህ ብሎ አለ፣ እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለ ይላል። አዎ፣ የእግዚአብሔር መንግስት የተዘጋጀችው፣ አዎ፣ ለአብርሃም የተገባው ቃል ኪዳን አለ። አብርሃም አባታችን ቤቱን ጥሎ በበረሃ በድንኳን ብዙ ዘመን ኖሮ፣ አዎ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛቸዋለሁ ብሎ ቃል ኪዳን ገብቶለታል። ጌታም የተገኘው ከአብርሃም ዘር ነው። አዎ፣ ታድለዋል፣ ቃል ኪዳን ተሰጥቷቸዋል። ነገር ግን ብዙዎች ይህንን እድል ያልተጠቀሙበት አሉ፣ የጠፉ አሉ። ይህ ሰው ግን ከነዛ ወገን ያልሆነ፣ ነገር ግን እግዚአብሔርን በትህትና በእምነት በጥበብ ያገኘ፣ ወደ እግዚአብሔር የቀረበ፣ የልቡናው መሻት የተፈጸመለት፣ ክብርም ደግሞ ያገኘ ማለት ነው። እና ወገኖቼ፣ ወደ እግዚአብሔር ስንመጣ፣ እግዚአብሔር ፊት ስንቆም፣ ከእግዚአብሔር ጋር ስንኖር ምንድን ነው ከኛ የሚፈልገው እግዚአብሔር? አንዳንዶች ብዙ ነገር ያደርጋሉ። በአቅማቸው ያደርጋሉ። ከአቅማቸውም በላይ ለማድረግ ይሞክራሉ። ከአቅማቸውም በላይ ይጨነቃሉ። እንደ ዓለም ገዢዎች፣ እንደ ዓለም አስተዳዳሪዎች እግዚአብሔርን ቆጥረውት እግዚአብሔርን አስጨናቂ አድርገው ሲጨነቁ ይኖሩ አሉ። ይሄንን ሳላደርግ፣ ይሄንን ባለማድረጌ ሰው በራሱ ስሜት፣ በራሱ ምኞት፣ በራሱ ኃጢአት፣ በራሱ በደል ተስቦ ወድቆ ሲገኝ እግዚአብሔር ጣለኝ ይላል። እግዚአብሔር አይጥልም። እግዚአብሔር ያነሳል እንጂ አይጥልም። እግዚአብሔር አጎደለብኝ ይላል። እግዚአብሔር ይሞላል እንጂ አያጎልም። እግዚአብሔር ራቀኝ ይላል። እግዚአብሔር ዕለት ዕለት ይቀርባል እንጂ ሰውን አይርቅም። እግዚአብሔር በራሳችን ሕሊና ውስጥ ያለውን ነገር ነው መልሰን የምንደግመው ማለት ነው። የገደል ማሚቶ የሚባል አለ በሀገራችን። ልጆች እያለን ገደላም አካባቢ ሆነን በሩቁ ስንጮህ መልሶ የራሳችንን ጩኸት ገደሉ ያሰማን ነበር። የገደል ማሚቶ ይባላል። በህሊናችን ውስጥ የምንፈርደው ፍርድ፣ የምናስበው ሐሳብ፣ የሚሆነው ነገር ሁሉ በቃ እግዚአብሔር አደረገው እንላለን። ነገር ግን እግዚአብሔር አይደለም ያደረገው። አዎ፣ እግዚአብሔር ለኛ የሰጣት መልካም መንገድ አለች። ያችን ነው ነቢየ እግዚአብሔር ኤርሚያስ እኮ በምዕራፍ 6 ቁጥር 16 ላይ በቀደመችው መንገድ ሂዱ፣ ያቺ የቀደመችው መንገድ እንዴት እንደሆነች ጠይቁ፣ በእርሷም ሂዱ፣ ለነፍሳችሁም እረፍትን ታገኛላችሁ ይላል። እግዚአብሔር አንድ ጊዜ ነው ለሰው ልጆች የሰላምን መንገድ የሰጠው፣ የበረከትን መንገድ የሰጠው፣ የደስታን መንገድ የሰጠው አንዴ ነው እግዚአብሔር። እግዚአብሔር የማይታበል ነው ቃሉ። በቃ አንድ ጊዜ ነው እግዚአብሔር ለሰው ልጆች ፍቅሩን የሰጠው። በቃ አንድ ጊዜ ወዶ አክብሮ ሰውን ፈጠረው። እግዚአብሔር ዓላማው ሁል ጊዜ ፍቅር ነው። ስለዚህ ወገኖቼ እግዚአብሔርን በመጨነቅ ለእግዚአብሔር ብዙ ነገር ይዞ በመምጣት ብቻ ራሳችንን አዎ አናድክም። ነገር ግን እግዚአብሔር የሚፈልገው ነገር ትህትና ነው። እግዚአብሔር የሚፈልገው እምነት ነው። እግዚአብሔር የሚፈልገው አዎ ጥበብ ማስተዋል ነው። እውነተኛ ጥበብ፣ መንፈሳዊ ጥበብ ማለት ነው። ጥበብ ስጋዊ አለው። እንድንጨነቅ አይደለም። ምን ይዤ ወደ እግዚአብሔር ፊት ልምጣ አለ ነብዩ። በልዑል አምላክ ፊት ልስገድ፣ የሚቃጠለውን መስዋዕት የአንዱን ዓመት ጥጃ ይዤ በፊቴ ልምጣን? እግዚአብሔር በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩሩ ልጄን ስለ በደሌ የሆዴን ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ መልካሙን ነግሮሃል። እግዚአብሔር ካንተ ዘንድ የሚሻው ምንድነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? ይላል። ከአምላክህም ጋር በትህትና ትሄድ ዘንድ አይደለምን? በእግዚአብሔር ፊት ለምን ኃጢአት ትሰራለህ ማለት ነው። ኃጢአት የትዕቢት ውጤት ነው። ከዲያብሎስ የተወረሰ ነው። ሐሰትን መናገር ከዲያብሎስ የተወረሰ ነው። ወንድም ላይ ክፉ ማሰብ፣ ወንድምን መግደል ቃኤል ከዲያብሎስ አግኝቶ የፈጸመው ነው። መለያየት የዲያብሎስ ነው። ዘረኝነት የዲያብሎስ ነው። አድመኝነት የዲያብሎስ ነው። ክፉ ሐሳብ የዲያብሎስ ነው። አዎ እነዚህን ትታችሁ በእግዚአብሔር ፊት በትህትና ተመላለሱ ይለናል ነብዩ። እግዚአብሔር መስዋዕት አይደለም ይፈልግ። ብዙዎች እግዚአብሔርን ያገኙ መስሏቸው፣ እግዚአብሔርን ያስደሰቱ መስሏቸው ልጆቻቸውን መስዋዕት አድርገው ለእግዚአብሔር ብለው ያቀረቡ ሰዎች አሉ። እውቀት፣ ማስተዋል፣ ጥበብ ተስኗቸው ማለት ነው። አዎ እውቀት ከሌለበት ሃይማኖት፣ ጥበብ ከሌለበት ትህትና ገደል ይከታል እኮ። የበላይ ሰብን ታሪክ እናውቃለን እኮ። እምነት አንሶት ሳይሆን አዎ ማስተዋል ጥበብ ጎድሎት እኮ ነው። ዲያብሎስ የአብርሃምን ክብር ሰጥቶ ልጅህን ሰዋልኝ፣ መስዋዕት አድርግልኝ፣ ረድልኝ ብሎ አዎ ልጁን እንዲያርድ አድርጎት የልጁን ስጋ እንዲበላ አድርጎት ነው።
ያንን ክፉ ስራ እንዲሰራ ያደረገው መጨረሻ ላይ ማለት ነው። ዲያብሎስ መጀመሪያ ትንሽ ነገር ነው የሚያሳየን። ትንሿ ነገር ነች በውስጣችን ተጸንሳ በ9ኛው ወር የምትወለደው ወገኖቼ። ስለዚህ ለእግዚአብሔር ልንሰጠው የሚገባው ሁሉ ነገር እኛ ጋር አለ። ለእግዚአብሔር ልንሰጠው የምንችለው፣ የማንችለውን ነገር እግዚአብሔር አይጠይቀንም። አዎ፣ የዓለም አማልክት ከአቅማችን በላይ ነው የሚጠይቁን። በሀገራችን እናስታውሳለን እኮ ብዙ ባለጸጋ የነበሩ ሰዎች ድሃ ሆነው የምናገኛቸዋለን። ምክንያቱም ዲያብሎስ ከአቅማቸው በላይ ይሄንን ካላደረግክ እንዲህ ይሆንብሃል፣ ይሄንን ካላመጣህ እንዲህ አደርግብሃለሁ፣ እንዲህ አመጣብሃለሁ። ራሳቸውን መጨረሻ የራሳቸው አገልጋዮች የሚያደርጉ እኮ ጠንቋዮች በሀገራችን የምናውቃቸው ነበሩ። አሁን ዛሬ ላይ ይኑሩ አይኑሩ ባላቅም ሚስቱን አገልጋይ እርሱን ዘበኛ ያደረጓቸው ብዙዎች አሉ። ይሄ እንግዲህ ጥበብ፣ ማስተዋል፣ እውቀት፣ መንፈሳዊ እውቀት ሳይኖረን ሲቀር በቃ እንደዚህ እንወድቃለን ማለት ነው። በዚህ ዘመንም ብዙ ዘረኝነትን የሚያስፋፉ ሰዎች እኛ የእግዚአብሔር ልጆች ሆነን የመንግስተ ሰማያት ልጆች ሆነን ከማይጠፋው ዘር አዎ ተወልደን ለማትጠፋው ዓለም ተጠርተን ለመንግስተ ሰማያት ተጠርተን አዎ ዛሬ በሚረባ በማይረባ በማይጠቅም ነገር አዎ ራሳችንን የምንጥል ብዙዎች አለን ወገኖቼ። ከዚህ ነው ራሳችንን ልንጠብቅ የሚገባው። እግዚአብሔር አክብሮ ለክብር ነው የፈጠረው የሰውን ልጅ ከሁሉ ፍጥረት በላይ አድርጎ አግኖ ነው የሰውን ልጅ የፈጠረው። ስለዚህ በእግዚአብሔር ፊት ስንቆም እግዚአብሔር ስላከበረን ማመስገን፣ ለክብር ስለጠራ ማመስገን ነው ያለብን። የኛ ስራ ማመስገን ነው። የተጠራንለት የመላእክት ከመላእክትም በላይ አገልግሎት ነው። እግዚአብሔርን እያመሰገንን መኖር ነው የኛ ጥሪ። ከዚያ ወጥተን ግን አዎ የዲያብሎስ አገልጋዮች ሆነን እንዳንቀር ራሳችንን መጠየቅ ያስፈልጋል። እግዚአብሔር ከንቱ ነገርን አይፈልግም። እኛ ለከንቱ ነገር ነው የምንጨነቀው። በቃ በከንቱ ነው የምንደክመው። የማርያምና የማርታን ታሪክ እናውቅ የለ? በሉቃስ 11 ላይ እንደተጻፈው ጌታ ድንገት በቤታቸው ተገኘ። የሚወዳቸው የሚወዱት ነበረና ድንገት በቤታቸው ተገኘ። አዎ ታዲያ በዚያ ሁለቱ እህትማማቾች የተለያየ ባህሪ ታየባቸው። ማርታ ጌታ ድንገት ስለተገኘ በቤት የሚያስፈልገውን ነገር ለሚበላው የሚጠጣው ቤቱን በማሳመር እንደው ይሄ የወዳደቀ ሆኖ እንዳያየው ለዓይኑ ደስ የሚል ነገር በማዘጋጀት ለሚበላው የሚጠጣውን ነገር በማዘጋጀት ብዙ ወጣች፣ ወረደች፣ ደከመች። ማርያም ግን ልክ ቤቷ ሲመጣ ሁሉ ነገር ተወችው። በቃ እሱን ካገኘሁ እኔ ሌላ ምን ያስፈልገኛል አለች። በቃ አዎ እሱን ካገኘው ለኔ ሌላ ምንም አያስፈልግም ብላ እግሩ ስር ተቀመጠች ነው። ተቀመጠች፣ እግሩ ስር ተቀመጠች። እግዚአብሔር እግሩ ስር እንድንቀመጥ ነው የሚፈልገው። እጉያው እንድንቀመጥ ነው የሚፈልገው። ምንም እንድናደርግለት አይደለም እግዚአብሔር የሚፈልገው። ሰው መባ ቢያመጣ መስዋዕት ቢያመጣ እኮ ለንስሐ ለኃጢአቱ ማስተስረያ ነው የሚያመጣው እንጂ ለእግዚአብሔር እኮ የሚሰጠው ነገር ነው። ለእግዚአብሔር ምን ይሰጣል? ምን የምንሰጠው ነገር እኮ የለም። ሁሉ የሱ ነው። በእኛ ውስጥ ያለችው ነፍሳችንም የሱ ነች። የሕይወትን እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ያለው ሰው ሆነ ይላል። መጀመሪያ ከአፈር አበጃጀውና ከዛ እስትንፋሷን ያችን ነፍስ እግዚአብሔር ነው የሰጠው። ነፍስም ወደ አስገኟ ወደ እግዚአብሔር የምትሄድበት ጊዜ ይመጣል የሚለው ያንን ነው ጥበበኛው ሰሎሞን ወገኖቼ። ስለዚህ እግዚአብሔር ከኛ የሚፈልገውን ነገር በደንብ ማወቅ አለብን። ዛሬ በተለይ በዚህ ሰዓት በእጃችን ላይ ቤተክርስቲያን የሰጠችንን ያስተማረችንን ከልጅነት እስከ እውቀት ድረስ የተማርነውን ሃይማኖታዊውን መንገድ የሚያስጥሉ ብዙ ነገሮች በዓለማችን ላይ አዎ አሉ ዛሬ። የኃጢአቱን መንገድ፣ የዝሙቱን መንገድ፣ የስርቆቱን መንገድ፣ የትምክህቱን መንገድ፣ የመለያየቱን መንገድ፣ የስድቡን መንገድ የሚያሳዩ ብዙዎች ዛሬ በዓለማችን ላይ አሉ። ሰው በተሰጠው እድሜ እግዚአብሔርን አመስግኖ በእግዚአብሔር ጉያ ውስጥ ሆኖ አዎ እንዲያሳልፍ ነው። እግዚአብሔርን ደስ የሚያሰኘው ይሄ ነው። ወደ እግዚአብሔር ልንሰጠው ልናመጣው የምንችለው ነገር አንዳች የለም ወገኖቼ። እና ይሄንን እንድናውቅ ነው እንግዲህ የዛሬው ትምህርታችን። ብዙ ነገሮችን ማንሳት ይቻል ነበረ ይመስለኛል። በእናንተ አካባቢ ምሽት ነው፣ እኛ ጋር ደግሞ እየነጋ ያለበት ሰዓት ነው። አሁን ሁላችንም ወደ ስራ የምንጓዝበት ሰዓት ነው። አጋጣሚ ሆኖ ደግሞ ዛሬ የእግዚአብሔር ፈቃድ ሆኖ እኔ ያለሁበት ከተማ ስኖው የበረዶ ማለት ነው፣ ብናኝ በረዶ የሚጥልበት ቀን ነውና መስሪያ ቤቶች ሁሉ ዝግ ሆነው በየቤታችሁ እረፍት አድርጉ፣ ልጆችም በቤት ትምህርታችሁን አጥኑ የሚሉበት ዕለት ስለሆነ አጋጣሚ በቤት እኔም አለሁኝ። እግዚአብሔር ይመስገን። አይምሮዬም ተረጋግቶ መንፈሳዊ መልእክት ለማስተላለፍ ችያለሁ ማለት ነው። ሁሉ በእግዚአብሔር ፈቃድ ነው የሚሆነው። የሰማነውን አምላካችን እግዚአብሔር በልቡናችን ያሳድርብን። ለጠቢብሰ አሐቲ ቃል ትበቅዖ ነው የሚለው። ለጥበበኛ ሰው አንድ ቃል ይበቃዋል ነው የሚለው። እንግዲህ ከተናገርኩት ውስጥ አንዲቱ ቃል ምናልባት በህሊናችን አድራ ትለውጠናለች ብዬ አስባለሁ። ለመጀመሪያ ጊዜ ነው እዚህ ጉባኤ ላይ የተገኘሁት። በሚቀጥለው ጊዜ ደግሞ እንደ እግዚአብሔር ፈቃድ እንግዲህ ክቡር አባታችን ሲያዙኝ ተገኝቼ ለማገልገል ፈቃደኛ ነኝ። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር፣ አሜን።
ለመከሩን ላስተማሩን ለአባታችን እግዚአብሔር ቃለ ሕይወትን ያሰማልን፣ አስመምህራንን ያድልልን። ከመምህራን የምንጠብቀው በጉጉት የምንጠብቀውን የእግዚአብሔርን ቃል የመገቡን ዛሬም ብቻም ሳይሆን ሌላም ጊዜም እንደዚሁ በምፈለግበት ሰዓት ተገኝቼ እናንተን ለማገልገል ዝግጁ ነኝ ማለቶ ለኛ ትልቅ ደስታ ነው። ሁለተኛ ክፍለ ወንጌል ትምህርት ነው። እግዚአብሔር አምላክ ቤተሰቦንም እርስዎንም ይጠብቅልን። እንግዲህ መምህራችን ወደ እግዚአብሔር ቤት ምን ይዤ ልምጣ በሚል ርዕስ ተነስተው ለኛ አስፈላጊ የሆነውን ለኛ ህይወት የሚረባውን የሚጠቅመውን በደንብ ነግረውናል። እንግዲህ ይሄ ታላቅ ሰው ወደ እግዚአብሔር ቤት ምን ይዤ ልምጣ ሲል ምንም ከእጁ የሌለ ሆኖ፣ ዕጣን ጧፍ የሌለ ሆኖ፣ የሚሰጥ ነገር የሌለ ሆኖ ሳይሆን በትምህርታቸው መካከል መቶ አለቃውን ትህትናውን ሲነግሩን ኢይደልወኒ ትባእ ታሕተ ጠፈረ ቤትየ፣ ወደ ቤቴ ልትገባ አይገባኝም ብሎ በመናገሩ ያገኘውን ክብር ነግረውናል። ይሄ ማለት ወደ ቤትህ ምን ይዤ ልምጣ ሲል ትህትናን ይዤ ልምጣ። ትህትና የለም፣ ፍቅር የለም፣ ሰላም የለም፣ የዋህነት የለም፣ አገልግሎት የለም፣ ታዛዥነት የለም። ወደ ቤትህ ስመጣ ምን ይዤ ልምጣ ማለቱ ትህትና እንደሚያስፈልግ፣ ወደ ቤተ እግዚአብሔር ስንሄድ በቅንነት፣ በፍቅር፣ በቅንነት፣ በየዋህነት፣ በተሰበረ ልብ መሄድ እንዳለብን ነብዩ ሲነግረን እንዲህ ሲል ነግሮናል። ወደ እግዚአብሔር ቤት ምን ይዤ ልምጣ ሲል ቅንነት፣ የዋህነት ነው። በዚሁ ምዕራፍ ላይ ምዕራፍ 6 ከቁጥር 8 ላይም ስንመለከት ምንተ የሐስስ እግዚአብሔር ኦ ሰብእ ምንተ የሐስስ እግዚአብሔር እምኔከ፣ ሰው ሆይ ካንተ እግዚአብሔር ምን ይፈልጋል ይላል። እግዚአብሔር የሚፈልገው ይህ ሰው የጠየቀውን ነው። እግዚአብሔር የሚፈልገው ቅንነትን፣ የዋህነትን፣ ታዛዥነትን፣ የተሰበረ ልብን እግዚአብሔር ከኛ ይፈልጋል። ይህንን እንደሚፈልግ ነው መምህራችን በሰፊው ያስተማሩን። የተማርነውን በልቡናችን ይሳልብን፣ ያሳድርብን። እግዚአብሔር ቢፈቅድ የዛሬ ሳምንት በዚህ ሰዓት አባታችን እና ሰዓቱ ከተገናኘልን ከተገጣጠመልን በዚህ ሰዓት የእሳቸው ጉባኤ ነው። ይችን ቀን በጉጉት እንጠብቃለን። ለአባታችን እግዚአብሔር አስመ መምህራንን ያድልልን። ከዚህ በመቀጠል ወደ ዝማሬ ነው የምንሄደው። በዝማሬ የምታገለግለን እህታችን ዘማሪ ትዕግስት በመካከላችን አለች። እሷ ትዘምርልንና ጉባኤያችንን በጸሎት እናጠናቅቃለን። ወደ ዝማሬው።